ሰላም ጤና ይስጥልን ውድ የቅዱስ ሚካኤል የባህል ሕክምና ዩቲዩብ ቻናል ተከታታዮች፣ በሕክምና ዙሪያ ለእናንተ ለተመልካቾቻችን ጠቃሚ መረጃን ይዞ የመጣ ቻናል ነው። ለመጀመሪያ ያህል ከሐኪም ሰለሞን አዳሙ ጋር በምናደርገው ቆይታ ስለ ስንፈተ ወሲብ የምናወራ ይሆናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ሐኪም ሰለሞን አዳሙ የቅዱስ ሚካኤል የባህል ሕክምና ሐኪምና ባለቤት ናቸው።
እሺ፣ አመሰግናለሁ። እኔ ሐኪም ሰለሞን አዳሙ እባላለሁ። የቅዱስ ሚካኤል የባህል ሕክምና ባለቤት ወይንም መስራች ነኝ ማለት ነው። ወይንም የባህል ሐኪም ማለት ነኝ። ስንፈተ ወሲብ ማለት ብልቱ ያለመነሳት ወይንም ደግሞ ከትዳር ጓደኛው ጋር የሚከሰት ክስተት ነው። ማለት እሱ ሶስት አይነት ነው። በትንሹ ላብራራላችሁ። ሶስት አይነት ማለት አንደኛው ፍጹም ያለመነሳት ነው። ሁለተኛው አንዴ ከተነሳ በኋላ ደግሞ ያለመነሳት ማለት ነው። ሶስተኛው በፈለገው ሰዓት ይነሳል፣ ግን የእሷን ስሜት የእጮኛውን ወይም ደግሞ የትዳር አጋሩን ስሜት ሳይጠብቅ ቶሎ የሚከሰት ክስተት ነው ማለት ነው። ስንፈተ ወሲብ በምን ምክንያት ሊከሰት ይችላል? በሁለት መንገድ ሊከሰት ይችላል። ቀለል እናድርገው። አንደኛው ተገደን የምንወስዳቸው ክኒኖች ወይም ደግሞ የሚመጡብን ህመሞች ሊያመጡት ይችላል። ሁለተኛው ግን በራሳችን ቅብጠት ማወቅ ወይንም ያለማወቅ የምናመጣው ችግር ነው። ምክንያቱም በራሳችን ቅብጠት የምናመጣው ማለት ያላስፈላጊ አደንዛዥ እጾች፣ ያላስፈላጊ ያልተመረመሩ እጽዋቶች ወይንም ያልተመረመሩ ሐኪም ያላዘዛቸውን መድኃኒቶች መውሰድ ነው። እጾች ስንል እንደ ሲጋራ፣ እንደ ጫት፣ እንደ ቪያግራ ወይንም ደግሞ እንደ ጋንጃ ናቸው። ስለዚህ ከነዚህ መቆጠብ ህብረተሰቡ አለበት ማለት ነው። በህመም የምናመጣቸው ምክንያት እንደ ስኳር፣ እንደ ደም ግፊት የተለያዩ ከ6 ወር በላይ የሚወሰዱ ክኒኖች ያመጣሉ። ባላቸው አቅራቢያ ክኒን ወይንም ሆስፒታል ለሐኪም ማማከር አለባቸው ማለት ነው ህመምተኞች። ይሄ ግን ወጣቱ መጠንቀቅ አለበት። በደንብ አርጌ ማብራራላችሁ ይሆናል። አንደኛው አራተኛ ብለን ስንፈተ ወሲብ የምንጠራው አለ። እሱ ማለት ከሚያውቃት ከማያውቃት ሴት ጋር በህልሙ ተኝቶ ሊከሰት የሚከሰት ክስተት አለ። ይህ ማለት የትዳር አጋሩ ወይንም እጮኛው ስትኖር ላይነሳ ይችላል፣ ስሜት ላይኖረው ይችላል። ይሄ ማለት ድክመተ ወሲብ ሳይሆን አይነ ጥላ ወይንም ጸላኢ ሰናይ የምንለው ነው። ሌሎች ግን ከ15 ዓመት እስከ 20 ዓመት ትዳር አጋሩ ጋር ገና አዲስ ከሆነ በፍራቻ የሚመጡ አሉ። ይህ ማለት እሷን ሳይጠብቃት ወይንም ስሜቷን ሳይረዳት ቶሎ የሚከሰት ክስተት ወይንም ደግሞ እሷን ስሜት ያለመረዳት ከሆነ መጽሐፍ በማንበብ ራሱን በመመርመር ማስተካከል ይቻላል ማለት ነው። በማህበረሰቡ ላይ ምን አይነት ጉዳት ያስከትላል? አንድ ጥንዶች በዚህ ምክንያት ያለመግባባት ወይንም ያለመመካከር ቢለያዩ አንደኛ የልጆች አይምሮ ይጎዳል። ወይንም ይሄ ችግር ወይ ሴቷ ልትሆን ትችላለች ወይ እሱ በዚህ ምክንያት ሲለይ ትዳር አጋሬን በዚህ ነው ያጣኋት በማለት ሊጨነቅ ይችላል። በሚጨነቅ ሰዓት ደግሞ የአእምሮ ጭንቀት ይመጣበታል። ይሄ ከተከሰተ ደግሞ ያላስፈላጊ ክኒን ውስጥ ሊገባ ነው። ይሄ ሆነ ማለት ደግሞ እንደገና ሌላ በሽታ እንደ ድብርት የማብዘዝ ባህሪ ሊያመጣ ይችላል። ስለዚህ ህብረተሰቡ ማናቸውም ሴትም ሆነ ወንድ ይሄ ነገር ሲከሰት መጀመሪያ ወደ ባህል ሕክምናም ሆነ ወደ ማናቸውም ሆስፒታል ተቋም ከመሄድ በፊት መመካከር፣ መነጋገር፣ በግልጽ ማውራት፣ የእሷ ስሜት መረዳት፣ ሁሉን ነገር በውይይት ማድረግ። ይህም ሆኖ መፍትሄ ከሌለ በአቅራቢያው ያለውን ሐኪም ማማከር ጥሩ ነው። ይህን ሳያደርጉ ግን ከምድር ተነስቶ ትዳር መበተን በፋይናንስም በልጆች ላይም ትልቅ አስተዋጽኦ ትልቅ ችግር ስላለ ይህን ነገር ህብረተሰቡ ከመወሰኑ በፊት ሊገነዘብ ይገባል። ወጣቱ ስለ ስንፈተ ወሲብ ምንም ግንዛቤ የለም ብዬ ነው የማምነው። ምክንያቱም እኛ ተቋም ላይ በቀን 10 ሰው ተመጣ ሰባቱ በ25፣ በ24፣ በ30 ያሉ ወጣቶች በዚህ case ነው የሚመጡት። ይሄ ደግሞ ራሳቸው በቅብጠት የሚያመጡት ነው። አንደኛ ሰው ተጠቀመ ብሎ ፋርማሲ ሄዶ ያላስፈላጊ መድኃኒት ገዝቶ መጠቀም፣ ወይም ደግሞ እግዚአብሔር የሰጠው ስጦታ እያለ ይሄ ነገር ጥሩ ነው ብሎ ምንም ነገር ሳይኖረው ምንም ነገር ችግሩ እሱ ላይ ሳይኖር በራሱ ጊዜ ያመጣል ማለት ነው። ይህ ማለት ምንም ነገር ሰው ሲያወራ ሰምቶ ሄዶ ከሱ ገዝቶ መዋጥ የልብ ድካም ሊያመጣበት ይችላል። ስለዚህ ወጣቱ ስንፈተ ወሲብ አለብኝ ብሎ በአእምሮ ምንም ነገር ማሰብ የለበትም። ምክንያቱም አለብኝ ብሎ ካሰበ ሊመጣበት ስለሚችል ወጣቱ ማድረግ ያለበት ችግር እንኳ አለብኝ ብሎ ቢያስብ ከእጮኛው ወይንም ደግሞ ከባለቤቱ ጋር መጀመሪያ እንደገለጽኩልሽ በስነ ስርዓት መወያየት እንጂ በፍጹም አለብኝ ብሎ ማሰብ የለበትም። ሌላ ሲጋራ፣ እንደ ጫት፣ እንዳላስፈላጊ ነገሮች አለመጠቀም። አስፈላጊ ነገር እንደውም ይሄ አለብኝ ብሎ ካሰበ ከማር በስተቀር አላስፈላጊ ነገሮች ጣፋጭ በተደጋጋሚ አለመውሰድ ነው። ምክንያቱም በተደጋጋሚ የሚወሰዱ ጣፋጮች ያመጣሉ። ግዴታ ከሆነ አንድ ሰው ሲተኛ አንድ ብርጭቆ ወይን ብቻ ነው የሚመከረው። ከዛም ውጭ ከባለቤቱ ጋር ወይንም ከእጮኛው ጋር ጾታዊ ግንኙነት በማሰብ ያላስፈላጊ ከባድ አልኮሎች መውሰድ ስህተት ነው። ጾታዊ ግንኙነት አንድ ሰው በሚያስብ ሰዓት ምንም ነገር ማሰብ የለበትም። ስለዚህ ወጣቱ ሊጠነቀቅ ይገባል። ወጣቱ ማናቸውንም መድኃኒት ከመውሰዱ በፊት ማንበብ የተሻለ ነው። ምክንያቱም እዛ የሚሸጥለት ፋርማሲ ያለው ባለሙያም ወይም ደግሞ ከሚሰጠው ላስቲክ ላይ ወይም ደግሞ ክዳን ላይ በደንብ ስለሚያብራራ ማንበብ የተሻለ ነው። በባህላዊ ሕክምናም ሆነ ዝም ብሎ ሮጦ ከመሄድ መጀመሪያ አጣርቶ መሄድ፣ ሁለተኛ ማናቸውንም መድኃኒት ከመውሰዱ በፊት የዘመናዊም ሆነ የባህል በራሱ በራሱ በማንበብ በተለያየ ነገር ጥረት በስፖርት በእንቅስቃሴ ነው መሆን ያለበት እንጂ ምንም ነገር ወጣት መውሰድ የለበትም። ከአቅሙ በላይም ከገጠመው ሐኪም አማክሮ ሐኪም የሚለውን በትክክል ተረድቶ ያንን መውሰድ ነው። በባህል ሕክምናም ሆነ በደንብ አድርጎ ተረድቶ ቅድም መጀመሪያ እንደገለጽኩልሽ ሶስት አይነት ነው። በትክክል መጀመሪያ መረዳት ነው። አንደኛው የትኛው ነው ቶሎ የሚጨርስ case ከሆነ ከእጮኛው ጋር መመካከር ነው። ፍጹም የማይነሳም ከሆነ እንደዛው ምንድን ነው የሚለውን ራሱን ማሰብ ነው። ግን በአቅራቢያው ያለ ሐኪም ማማከር ነው። አንዴ ከተነሳ ደግሞ ያለመነሳት ወይም ደግሞ የመልፈስፈስ ባህሪ ካለው እሱም እንደዛው በአቅራቢያው ያለ ሐኪም ማማከር ነው። ሌላ ሁለተኛ ያልኩሽ ግን ምንም ነገር እንዳለበት ማሰብ የለበትም። ማናቸውም ወጣት ላይ ስለሚከሰት ህልመ ሌሊት የምንለው አለ። እጮኛው በምትኖር ሰዓት መነሳት፣ እጮኛው ባትኖር ሰዓት ግን ያለመነሳት ከሆነ ጸላዔ ሰናይ ነው። ሙስሊምም ከሆነ በአቅራቢያው ያለ መስጊድ ሄዶ ቁርአን እንዲቀራለት ማድረግ ነው። ኦርቶዶክስ ከሆነም በአቅራቢያው ያለ ጸበል እንዲጠመቅ ማድረግ ነው። ይህም ሁሉ አድርጎ መፍትሄ ከሌለው በአቅራቢያው ያለ ሐኪም ማማከር መፍትሄ ነው። ትክክል ነው፣ ሊያጋጥም ይችላል። ምክንያቱም አንድ ሰው አቅመ አዳም ከደረሰ በኋላ ሴት ለመጠየቅ ሊፈራ ይችላል። ቤተሰብንም እጮኛ እንዲፈልጉለት መጠየቅ ሊፈራ ይችላል። ስለዚህ ምን ይሆናል? ያለአግባብ ራሱን በራሱ ማርካት ወይም ደግሞ ሴጋ የምንለው ወይም ደግሞ በሳሙና መጨረስ የምንለው እንደየአካባቢው የራሱ ትርጉም ሊኖረው ይችላል።
ስለዚህ ወጣቱ ለዚህ አይነት ፍላጎቱ ከተነሳሳ ወይ በራሱ ወይ በቤተሰብ ተወስኖ ለመኖር መሞከር እንጂ በፍጹም እንደ ማስያዝ የምንላቸው ነገሮች ወይንም ደግሞ እንደዚህ ሴጋ እንደምንላቸው ነገሮች መጠቀም የለበትም። ይሄ ነገር ከሆነ አንደኛ ከፍተኛ ሱስ ያስይዝና ለሐኪምም ለታካሚም ግራ ስለሚያጋባ የደረሰበት ሰው ካለም ወንድሙን ወይም ደግሞ የአካባቢውን ሰው መምከር አለበት። ምክንያቱም እኔ ያለብኝ ብሎ ባያስብ እንኳ ሌላ ሰው ላይ አይቼ ብሎ መምከር አለበት። ስለዚህ እዚህም ድርጊት ላይ ካሉ ሰዎች ቶሎ ብለው ከዛ ድርጊት ወጥተው ለሕክምና ባለሙያ አማክረው ወይንም በራሳቸው ጥረት መውጣት አለባቸው። ምክንያቱም በዛ ለአመት ለ2 ዓመት ይህን የሚጠቀሙ ከሆነ የመዳን እድሉ ጠባብ ነው። ጥሩ፣ የመዳን እድሉ እንደገለጽኩልሽ ራሱን በራሱ የሚያመጣው case ከሆነ ለረጅም ጊዜ ከሐኪሙ ጋር እየተመካከረ እጽዋቱን መውሰድ አለበት። ዘመናዊም ከሆነ ከሐኪሙ ጋር እየተመካከረ መውሰድ አለበት። ሌላ እንደ ስኳር፣ እንደ ደም ግፊት እንደነዚህ ተጠቃሚ ከሆኑ ለአመት ለ6 ወር ሊታገስ ወይም ደግሞ ሊስተካከል ይችላል። ምክንያቱም የስኳር በሽተኛ መድኃኒቱን ለሰከንድም ለአንድ ቀንም ማቆም ስለሌለበት ስኳሩ ተጽዕኖ ስላለው የመዳን እድሉ እስከ ዘለቄታው ከባድ ነው። ያም ቢሆን በባህል ሕክምናም ሆነ በዘመናዊ ክኒን ከመውሰድ መጀመሪያ በሚቀባ ቢሆን የተሻለ ነው። ምክንያቱም የባህል ሕክምና እጽዋት ክኒን የሚወሰድ ከሆነ አብሮ ሲወሰድ side effect አለው። ከተቻለም ባለሙያውን አማክሮ የ8 ሰዓት ልዩነት መወሰድ አለባቸው ብለን እንደ ተቋም እናምናለን። በዘመናዊ ሐኪሞች እነሱ የሙያቸውን የሚሉት አለ፣ ግን ለአመት ለ6 ወር ሊስተካከልላቸው ይችላል። ሌላ ከ15 ዓመት እስከ 50 እስከ 60 ዓመት ያለው ከሐኪሙ ጋር እየተመካከረ በትክክል አታድርግ የሚባለውን ነገር ካልወሰደ በእኛ ተቋም ወይም ደግሞ እንደ ባህል ሐኪም ይስተካከልለታል። ግን የሚመከረውን የማይሰማ ከሆነ፣ ምሳሌ አደንዛዥ እጽ ብዬሻለሁ ላይ እንደጠቀስኩልሽ፣ እነዚህን ያላስፈላጊ ነገሮች እንደ ጅን ያላስፈላጊ ደረቅ አልኮሎች የሚወሰድ ከሆነ አሁንም መፍትሄ አይመጣም። በነበረው በመጀመሪያው ድርጊት ተጸጽቶ ከሐኪሙ ጋር እየተመካከረ ከተስተካከለለት በኋላ ድጋሚ ወደዛ የማይገባ ከሆነ በእርግጠኝነት ይስተካከላል እንደኛ ተቋም። 98፣ 99 እስከ 2000፣ እስከ 2003 ባለው በእኛ ተቋም ከእድሜ ጋር ተያይዞ ሊሆን ይችላል። እንደነገርኩሽ በስኳር በተለያየ በሽታ ያለበት ሰው የእድሜ ገደብ የለውም። በተለይ type 1 ከሆነ እድሜ ሊያመጣበት ይችላል። በስኳር ዙሪያ ያለበት ሰው ሊከሰት ይችላል። ሌላ ምንም በሽታ የሌለበት ሰው ግን ከሆነ ከ25 እስከ ከ30 እስከ 70 ባለውም ይከሰታል። ብዛት ግን ከ60 በላይ ነው። አሁን ግን ከ2011 እስካሁን እስከ 12 ባለው ዘመን ግን 25ም አለ፣ 18 አለ፣ 19 አለ። እንደውም ከ50 በታች በጣም ብዛት አለ። ይህም ምንድን ነው ብለን ጥናት ስናደርግ ላይ እንደጠቀስኩልሽ የአላስፈላጊ እጽዋት በመውሰድ ነው። የአላስፈላጊ ሲጋራ መጠቀም ነው። የአላስፈላጊ ሽሻ ወይ ደግሞ አሽሽ የምንላቸውን መጠቀም ነው። ወጣቱ በትክክለኛ ቤት መመስረት ከፈለገ፣ ህይወቱን መምራት ከፈለገ፣ የወደፊት ህይወቱን የሚያስብ ከሆነ ከዚህ ድርጊት መውጣት አለበት። በእኛ ተቋም አሁን በዚህ እድሜ ውስጥ ነው እስከ 40 እስከ 50 ዓመት ከታች ከ15 ዓመት ጀምሮ ባለው ላይ ይከሰታል። ስለዚህ ይሄ በሚከሰት ሰዓት ጓደኞቹ ትዳር በሚይዙ ሰዓት ወይም ደግሞ የራሳቸውን በሚመሰርቱ ሰዓት ለምን እኔ የሚል ይመጣል። ትዳር እንዳይዝ ችግር ስላለበት ወደ ትዳር አይገባም። በዛን ሰዓት family ም ያስጨንቃል፣ እሱም ይጨነቃል። ሌላ ያላስፈላጊ በሽታ ውስጥ እየገቡ ነው። አሁንም እያየን ነው። ስለዚህ ወጣቱ የወደፊት ህይወቱን የሚመኝ ከሆነ፣ የሚፈልግ ከሆነ ያልኳቸውን በሙሉ መጠንቀቅ አለበት። በቴሌግራማችንም በሁሉም እየገባ ሙሉ ማብራሪያ ስላለ መከታተል አለበት። ሌላም ያልገባው ካለ ወደ ተቋማችን መጥቶ እኛ ጋርም ሆነ ሌላም በአቅራቢያው ያለ ሐኪም ማማከር አለበት። ምክንያቱም ወጣቱ እየተጎዳ ነው። የሚያሳዝን ጊዜ ነው። ምክንያቱም ማናቸውም ሰው ሴትም ሆነ ወንድ አሁን ባወራነው case ሆነ በሌላ case አንድ ሐኪም ስላለው ወይ አንድ የባህል ሕክምና ስላለው ብቻ መድኃኒት መጠቀም የለበትም። መጀመሪያ ስለ በሽታው ሐኪሙ በደንብ ሊረዳው ይገባል። በዘመናዊም ሆነ ሐኪም ካዘዘለትን መድኃኒት ቀጥታ ይዞ ወደ ቤቱ ከመዋጡ በፊት ያዘዘለትን ሐኪም ሄዶ መድኃኒቱን ማሳየት አለበት። በባህል ሕክምናም ከሆነ ራሱ ባለሙያውን ማግኘት አለበት። ደጋግሞ መረዳት አለበት። ሌላ ወጣቱ ማድረግ ያለበት አእምሮውን ሙሉ በሙሉ ወደ ራሱ መመለስ አለበት። ከሱስ መውጣት አለበት። የእኛ ተቋም ቦሌ ሚካኤል ቤተክርስቲያኑ ዋናው በር ይገኛል። ብቅ ብለው ያማክሩን። እዚህ ላይ የምነግርሽ ነገር ቢኖር ወንድ ላይ ብቻ አይደለም፣ ሴቶች ላይም እንደዚህ አይነት case ስላለ ሌላ ጊዜ እናብራራላችኋለን። ስለዚህ ማናቸውም ሰው ከባለቤቱም ጋር ሆነ ከእጮኛው ጋር መነጋገር፣ መግባባት፣ ማውራት አለበት። ካወሩ ከተግባቡ መፍትሄ አለ። ተግባብተው መፍትሄ ከሌለ ለሐኪሙ ያማክሩ። አመሰግናለሁ።